የተነሱ ጥያቄዎችን በየፈርጃቸው ማየት እንችላለን። አብን actually ሁለቱ ጥያቄዎች ከናፓና ከብልጽግና የተነሱ ጥያቄዎች ተመሳሳይነት ያላቸው ሆኖ አግኝተናል። አብን የአማራ ፓርቲ ነው፣ ግን በደሎች ሲፈጸሙ በአማራ ላይ ብቻ መግለጫ ይወጣል የሚል አስተያየት ቀርቧል። ለዚህ ጥያቄ ምላሽ በተለይ ለገዢው ፓርቲ እነዚህን ችግሮች በዋናነት የሚፈጥረው ገዢው ፓርቲ ነው። ይሄ በደንብ የኢትዮጵያ ሕዝብ የሚያውቀው፣ እናንተም በተለያዩ መግለጫችሁ የምታምኑት፣ እዚህ ምርጫ ክርክር ሲሆን ካልካዳችሁት በስተቀር፣ ለአብነት በሶማሌና በአፋር መካከል ልዩ ኃይሉ ነው እየተዋጋ ያለው። ልዩ ኃይሉ የመንግስት መዋቅር ነው። በኦሮሚያ በተለያዩ አካባቢዎች የሚፈጠሩ ዜጎችን የማፈናቀል፣ በቤኒሻንጉል ጉሙዝ የሚፈጸሙ የሰብአዊ መብት ጥሰቶች እየተፈጸሙ ያሉት በመንግስታዊ መዋቅሩ ነው። ይህንን ድርጅታችሁ ገምግሞ በመግለጫ ጭምር መንግስታዊ ምላሽ የሰጠበት ነው። የሰብአዊ መብት ኮሚሽንም በሪፖርቱ የገለጸው ነው። So ይህንን እንድታሰምሩበት ነው። አብን ከየትኛውም አካባቢ በሀገራችን ዜጎች በምንም ምክንያት የሚፈጸሙ ግፎችን ያላወገዘበት ጊዜ የለም። በጌዲዮ ወገኖቻችን ላይ መንግስታዊ መዋቅሩን ተጠቅመው አፈና ጭምር በመፈጸም ለረሃብ አደጋ ሲጋለጡ እነዚህ የጌዲዮ ወገኖቻችን የሰብአዊ መብት እርዳታ እንዲደርሳቸው ድምጽ የሆነው አብን ነው። ጌዲዮ አማራ ስለሆነ አይደለም። ቡራዩ ላይ በጋሞ ወገኖቻችን ላይ ጭፍጨፋ ሲፈጸም አብን መግለጫ ከማውጣት ባለፈ የሰብአዊ መብት እርዳታዎች፣ የሰብአዊ ድጋፎችን፣ የዕለታዊ ፍጆታዎችን አሰባስቦ ከማንም በፊት የደረሰው አብን ነው። ጋሞ አማራ ስለሆነ አይደለም። በተለያዩ አካባቢዎች አሁን በሶማሌና በኦሮሚያ መካከል በነበረው ግጭት በርካታ ወገኖቻችን ሲፈናቀሉ ቀድሞ መግለጫ ያወጣው አብን ነው። በመተከልም በቤኒሻንጉል ጉሙዝም ሆነ በአማራ ተወላጆች ላይ የሚፈጸሙ በደሎችን አብን ተመልክቶ ያለፈበት ጊዜ የለም። የአዲስ አበባ ወጣቶች በአዲስ አበባ ፖሊስ ኮሚሽን በኃይል ወደ military camp ተግዘው የሰብአዊ መብት ጥሰት ሲፈጸምባቸው አብን ቀድሞ መግለጫ ያወጣ ፓርቲ ነው። በነገራችን ላይ ፖሊስ ኮሚሽን በወቅቱ ይህንን ሲክድ ከቆየ በኋላ አምኖ ከኛ መግለጫ በኋላ በነጋታው ነው የለቀቃቸው። ቀደም ሲል በመግቢያ እንደገለጽኩት ትናንትና እናቶች በልጆቻቸው አስከሬን እንዲቀመጡ ያደረጉ አካላት ዛሬ በአደባባይ በመንግስታዊ የጸጥታ ተቋማት የአደባባይ ፍርድ ተፈጽሟል ያለው ወለጋ ነው። እነዚህ ኦሮምኛ የሚናገሩ ወገኖቻችን ናቸው። እንደዚህ ከፍርድ በፊት የአደባባይ ፍርድ የተፈጸመባቸው ዜጎች ተዘቅዝቀው ሲሰቀሉ፣ በድንጋይ የደቦ ፍርድ ሲፈጸምባቸው ከአብን በፊት መግለጫ ያወጣ የለም። ሌላው ቀርቶ ሀውዜን አካባቢ ያሉ ወጣቶች ቀይ ባህር ላይ አደጋ ሲፈጸምባቸው እንኳ አደጋ አጋጥሟቸው ሲሰጥሙ ያኔ የትግራይን ሕዝብ በግል ንብረትነት እንደያዘ አድርጎ ሲፎክር የነበረው ህወሓት እንኳ መግለጫ ሲያወጣ ቀድሞ ሰብአዊነቱን ቀድሞ ያሳየው አብን ነው። ይህን ያደረግነው እኛ ቅዱስ ስለሆነ አይደለም። የምናነሳቸው በርካታ ጥያቄዎች ቢኖሩም ሰብአዊነቱን የትግሉ ሁሉ መጀመሪያና መጨረሻ አድርጎ የሁሉ ነገራችን ማጠንጠኛ አድርገን ስለምናየው በሰብአዊነት ላይ የሚፈጸሙ በማንም የሚፈጸሙ የትም የሚፈጸሙ ጉዳዮች የኛ ጉዳዮች ናቸው። ምናልባት እነዚህ መግለጫዎች ካልደረሷችሁ እንግዲህ እነሱን share ልናደርጋችሁ እንችላለን። ሌላ የሚፈጠሩ ችግሮች በአማራ ላይ ብቻ አድርጋችሁ እንትን በአማራ ላይ ብቻ በተሳሳተ ትርክት እናንተ ራሳችሁ በተለይ ገዢው ፓርቲ በምትመሯቸው አካባቢዎች፣ በምታስተዳድሯቸው አካባቢዎች በመንግስታዊ መዋቅር ጭምር የዜጎችን ደህንነት እንዲጠብቁ ኃላፊነት የተጣለባቸው የጸጥታ አስፈጻሚ አካላት በዜጎች ላይ ጥቃት ሲፈጽሙ ተስተውለዋል። ይህንን የፈጸሙት ደግሞ ዜጋ በሚል አይደለም፣ በአማራዊ ማንነታቸው ነው። የብልጽግና ፓርቲ እኮ ዛፍ ቆርጣችኋል በሚል ሰበብ ጉራ ፈርዳ አካባቢ ያሉ አማሮችን በደብዳቤ ያፈናቀለ የክልል አመራር አምባሳደር አድርጎ የሾመ ነውረኛ ፓርቲ ነው። ይሄ በሰብአዊነት ላይ ፌዝ ነው። በነገራችን ላይ በሰብአዊነት ላይ የሚፈጸም ንቀት ነው። እንደዚህ አይነት መሰል ተራ የሚመስሉ ያን ያህል የፖለቲካ ጫና የማያሳድሩ ተራ ነገሮችን ማረም የማይችል ፓርቲ ለቀጣይ 5 ዓመታት ድምፅ ተሰጥቶት በሰብአዊነት ላይ እንዲቀልድ የኢትዮጵያ ሕዝብ መፍቀድ አለበት ብለን አናምንም። ከዚሁ ጋር ተያይዞ የተሳሳተ ትርክት የለም የሚል ሀሳብ ቀርቧል በብልጽግና ተከራካሪ። ይሄ ፓርቲያችሁ ጭምር በእኛ በአማራ ብሔራዊ ንቅናቄ አነሳሽነትና በሌሎችም ሲቪክ ተቋማት አጋዥነት የተጀመረውን ብሔራዊ ውይይት ነበር። ለአብነት በኦሮሞና በአማራ ፓርቲዎች መካከል ማለት ነው። ምናልባት አቶ ሙስጠፌ መረጃው ከሌሎት ይህንን በዚሁ አጋጣሚ ልነግረው ትፈልጋለሁ። 10 የሚደርሱ ዋና ዋና ስምምነት የደረስንባቸው ነጥቦች አሉ። ከ10ሩ ነጥቦች አንደኛው የተሳሳተ ትርክት ነበረ የሚል ነበር።
የብልጽግና ፓርቲ ፕሬዚዳንት የሚመሩት የኦሮሚያ ብልጽግና አካል እና ብልጽግና ፓርቲም እንደ አንድ አካል ተዋናይ የሆነበት እና የስምምነቱ ማዕቀፍ አካል ሆኖ መግለጫ የሰጠበትን ስምምነት እዚህ ለምርጫ ክርክር ክዶ ማቅረብ ትክክል ነው ብለን አናምንም። የተሳሳተ ትርክት በመኖሩማ የህገ መንግስቱ preamble ኡ ላይ፣ መቅድሙ ላይ የተዛባውን ያለፈ ታሪክ ለማረም ነው የሚለው። ምናልባት እነዚህን ቃል በውይይቱ ላይ የነበሩ ቃለ ጉባኤዎችን የማየት እድሉ ካጋጠመዎት አማራው በተለይ የአማራ ብሔር ጨቋኝ ነበረ፣ ኢትዮጵያን የብሔር ብሔረሰቦች የጭቁን ብሔሮች እስር ቤት አድርጓታል የሚል ነው። በግለሰብ ስም ጭምር ያዛ ተጠቅሶ ማን ምን አይነት አስተያየት እንደተሰጠበት ያትታል። ይሄ ደግሞ በግልጽ የ TPLF ማኒፌስቶ ነው። በነገራችን ላይ አሁን ያለው የህገ መንግስት የ TPLF ማኒፌስቶ በረሃ ላይ የአንድ ፓርቲ የፖለቲካ መርሃ ግብር ነው ሀገር እንድትመራበት የተቀመጠው። ይሄ ደግሞ TPLF በማኒፌስቶ የአማራን ብሔር ታሪካዊ ጠላት ነው፣ ደመኛ ነው ብሎ በግልጽ ያስቀመጠ ነው። እንግዲህ ብልጽግና ፓርቲ እውነትም የሰብአዊነት ጉዳይ የሚገደው ከሆነ አማራም ኢትዮጵያዊ ዜጋ ስለሆነ በአማራ ላይ የሚፈጸም በደልና ግፍም ኢትዮጵያዊነት ላይ የተፈጸመ በደልና ግፍ፣ የሰው ልጅ ላይ የሚደርስ በደልና ግፍ መሆኑን አውቆ ይህንን በቅድሚያ ማውገዝ ያለበት ብልጽግና ፓርቲ ነው። ማውገዝ ብቻ አይደለም፣ በነገራችን ላይ ይሄ እንዳይፈጸም የመከላከል ግዴታ አለበት ነው። ብልጽግና ፓርቲ እኮ የዜጎችን ደህንነት ማስጠበቅ ቀርቶ በጅምላ የተጨፈጨፉ ዜጎች dignity of death የሚባል ነገር አለ። ሰዎች ሲሞቱ የሞት ክብር አለው። ያንን በህይወት ያሉ ሰዎች እንዲሸማቀቁ ሊያደርግ የሚችል በጅምላ በግሬደር እንደምንም አድርጎ በጅምላ የቀበረ እኮ ነው። At least ማስጣል እንኳ ባይችል ለሞቱ ወገኖች የሚገባቸውን ክብር አግኝተው እንዲያርፉ ማድረግ ይቻል ነበር ነው። ብልጽግና ፓርቲ በዜጎች ላይ የሚፈጸም ጭፍጨፋን ማስቆም እንኳ ቢያቅተው፣ ሰብአዊነቱን በመግለጫ መስጠት እንኳ አቅቶት፣ በተመሳሳይ ይሄ ለምን ሆነ ብለው የተቆጡ ወጣቶች በአደባባይ ድምጻቸውን ሲያሰሙ ግን ተራ ጩኸት ነው፣ ጮኸው ይመለሳሉ የሚል በሰብአዊነት ላይ የተፈጸመ ፌዝን አሳይቷል። እንግዲህ የአማራ ሕዝብ ጉዳይ አይመለከተን የምትሉ ከሆነ ንገሩን። በነገራችን ላይ ይህን በግልጽ ብትነግሩንም አንድ ቁም ነገር ነው፣ ትልቅ እንትን ነው። ህዝቡ በራሱ እኛ የአማራ ህዝብ ጉዳይ አይመለከተንም ብላችሁ ከደመደማችሁ ህዝቡ በራሱ ሌላ የተሻለ አማራጭ የሚለውን ተፈጥሯዊ መብቱን የመጠቀም ሂደት እንዲሄድ ነው። ሌላ ሀሳብ እንጂ መፍትሄ አታመጡም፣ ብሔራዊ መግባባት የለም ይባላል፣ በተግባር ግን ተቃዋሚዎች መግባባት ሲጥሩ አይታይም ይላል። ሀሳብ አቅርበናል። ይሄ ህገ መንግስት እንዴት መሻሻል እንደሚችል አማራጭ ህገ መንግስት ጭምር አቅርበናል፣ ለመንግስት አቅርበናል። ብሔራዊ መግባባት እነዚህ የኦሮሞና የአማራ ፓርቲዎች በዋናነት ያለው ችግሩ እዚህ ስለሆነ እንዲስማሙ ሰነድ ጭምር አቅርበናል።
አብን ከፖለቲካ ፓርቲዎች ለቀረቡለት ጥያቄዎች መልስ የመስጫውን ጊዜ ጨርሷል።